አብርሽና ሩታ እንግዲህ መልካምነታቸው እየቀጠለ ነው ማለት ነው። አብርሽና ሩታ እንግዲህ መልካምነታቸው እንደዚሁ እየቀጠላችሁበት ሂዱ ማለት ነው። በጣም ደስ ይላል። ትናንትና እንግዲህ አብርሽና ሩታ interview ተደርገው ነበር። ደስ የሚል ቆይታ ነበር። በጣም ደስ የሚል ቪዲዮ ነበር። በጣም ወድጄዋለሁ። እናንተም እንደወደዳችሁ ደግሞ ተስፋ አደርጋለሁ። እና ትዳራችን ያስፈራል ብለዋል። አብሽሩ፣ የሰው ልጅ ሆኖ የማይደርስበት ነገር ፈተና ይፈተናል፣ ግን ታልፎታላችሁ እና ሰው ወድቆ አይቀርም፣ መነሳት ትነሳላችሁ። ምንም አይነት ችግር ቢደርስባችሁ አብርሽና ሩታ እንግዲህ እናንተ ብቻ በርቱ፣ ጠንክሩ እና መልካምነታችሁ ደግሞ ይቀጥል ማለት ነው። መልካምነታቸው ያልኩበት ነገር በቃ በራሳቸው ነው። እኛ በራሳችን ነው መስራት የምንችለው። ለብርም ብለን አይደለም ብዙ ቪዲዮ የምንጭነው፣ ያው ለተመልካችን ቦታ አለን ብለው በማለታቸው በጣም ደስ ብሎኛል። ሲቀጥል ደግሞ በእነሱ ያው ብዙዋችን እንሰራለን ለመጥፎም ለደግም፣ እኛም ደጋፊዎችም ደግሞ እነሱን እየደገፍን ስለ እነሱ እያወራን ብዙ ቪዲዮ እንሰራለን። በተለያየ YouTuber ደግሞ ብዙ YouTuber ኦች ደግሞ እንደዛ ጥላቻን ሰፍረው አብርሽና ሩታ ማይወዱ ብዙዎች አሉ። እኛም እንደምናደንቃቸው የሚጠላቸውም አሉ ማለት ነው። ግን በዛ አጋጣሚ ቪዲዮችሁ ብዙ ይሰራበታል ምን ትላላችሁ ሲባሉ የመለሱት ምላስ በጣም ነው ደስ እያለኝ ማለት ነው። በተለይ አብርሽ እኔ ማስቆም እችል ነበርኩ፣ ግን ለምን ብዬ አስቆማለሁ? በእኔ ማደግ ከቻሉ፣ በእኔ መለወጥ ከቻሉ ቢለወጡ ምንም አይነት ችግር የለም፣ እኔ ጋር ምንም አይነት ጣጣ የለብኝም ብለዋል እና እንደዚህ አይነት አመለካከት መልስ ሲመልስ በጣም ነው ደስ ያለኝ ማለት ነው። አብርሽ ክበርልን ወንድሜ፣ እኛም እናከብርሃለን። አዎ ለእኛም ስላሰብክ ደግሞ አንተ ያላሰብከው ነገር ይስጥህ ማለት ነው። አንዳንድ ሰው ስሙ ሲጠራ እንኳን ለምን በእኔ የሚል ብዙ ሰው አለ ማለት ነው። ራሱን ከፍ አድርጎ ያንን ሰው በታች ያለው ሰውን ደግሞ ዝቅ የሚያደርግ ሰው ብዙዋቸው አለው እና በጣም ነው የምናመሰግነው አብርሽዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆነው እንግዲህ የዛሬ ቪዲዮአችን አብርሽዬና ሩታዬ ይሆናሉ ማለት ነው። እና አብርሽና ሩታ በትላንትናው የ interview ማነው በጣም ደስ ያለው? እኔ በጣም ነው ደስ ያለኝ ማለት ነው። ምክንያቱም በቃ ለሩታም ያለው አመለካከት ሲገልጽላት በጣም ነው ደስ ያለኝ። እውነቱ ነው። በዚህ አጋጣሚ አብርሽ ሁሌ interview በተደረገ ሰዓት ሩታን የማይከዳበት፣ ሩታን በቃ ወደኋላ የሚያልበት ነገር በጣም ነው ደስ የሚለኝ። ሁል ጊዜ በቃ እውነቱ ያደረገችው ነገር ምን አይነት ሴት እንደሆነች ጉብዝናዋን በቃ እሷ ከመጣች በኋላ መለወጡን የማይከዳ ነገር በጣም ነው ደስ የሚለኝ ማለት ነው። ብዙ interview ላይ በቃ ስለ ሩታ ነው የሚያወራ። እኛም እንዳየነው ያው አብርሽ ሩታን ካገኘ ከሩታ ከሆነ በኋላ ነው ብዙ ለውጦችም ያገኘው፣ ሰውም እንዲወደው ያደረገችው ሩታ ናት። ያ ነገርዋ ደግሞ እንደ አንዳንድ ወንድ ወይም እንደ አንዳንድ ፍቅረኛ በቃ የሆነ በአንድ ቦታ ተናግሬ ያለው ብሎ አይረሳውም ማለት ነው። ሁሌም interview በተደረገ ሰዓት የሩታን መልካምነቷ፣ ሩታ በህይወቱ ከገባች በኋላ ምን ያክል እንደተለወጠ፣ ምን ያክል ለእሷ ቦታ እንዳለው ያ ነገሩ በጣም ነው የሚገርመኝ ማለት ነው። ምክንያቱም በአሁኑ ሰዓት ከምናየው አንጻር ማለት ነው አብረውማ አብለ ብዙ ነገር ያሳልፉ የወለዱ ራሱ ብዙ መከዳዳት አለ። በቃ ለእሷ ምንም አይነት ቦታ እንደሌላት ለእሱ ምንም አይነት ቦታ እንደሌላት እያየን ነው። ግን አብርሽ መቼም አይረሳውም። በቃ ስለ ሩታ ውለታዋ ምን እንደዋለችለት ለእሱ ምን እንደሆነች በቃ እኔ በጣም ነው የሚገርመኝ ማለት ነው። እና ሴት ልጅ ደግሞ እንደዚህ ደፍራ የምታደርግ ማንም አላየውም። የሩታ ነገር በጣም ይገርመኛል። ጀግና ናት ብሎ በቃ በሰውን አጠገብ በመልካም ተመልካቾች አጠገቧ እንደዚህ ማለት በጣም ነው ደስ እያለኝ እና ክበርልኝ አብሽር አብርሽ በዚሁ ቀጥልበት ማለት ነው ወንድሜ፣ በዚሁ መልካምነትህ በዚህ ጥሩነትህ እስከ መጨረሻ። እናንተ በትዳራችን መሀል ብዙ ችግሮች አሉ፣ አሁንም ያስፈራኛል ብለሃል። ምንም አይነት ነገር የሚያስፈራ ነገር አይግጠምህ። ምክንያቱም ከምትሰራቸው መልካም ነገሮች፣ ከምታስተላልፋቸው መልካም ነገሮች ማለት በጣም ነው ደስ የምትሉት እና በራሳችን ነው እንጂ የማንንም idea አምጥተን መለጠፍ አንፈልግም፣ የማንንም idea መስረቅም አልፈልግም ብለዋል። እንደ አዎ እውነቱ ነው። አብርሽና ሩታ የማንም idea እስከ ዛሬ እኔ ቪዲዮቸው ስከታተል የማንም ሰው አምጥተው የጫኑ ግን በራሳቸው ነው። እና እንዲሁም ያስተላለፈው መልእክት ደግሞ በጣም ነው ደስ ያለኝ። እንግዲህ በጣም ብዙ subscribe ይዘው ብዙ ተመልካች ያላቸው ሰዎች የሰውን ነገር እውነቱ ነው። በዚህ በጣም ነው የተሰማኝ ነው። የሰውን ነገር ሰው የለፋበት ሰውን የደከመበት ነገር ሲያደርጉ በጣም ይሰማኛል። በዚህ በጣም ቅር ይለኛል። ምክንያቱም በእኛ በታች ያሉት ግን ቢሰሩም ቢያድጉም ምንም አይደለም። ምክንያቱም ምንም ነገር ተመልካች ምንም ስለሌለባቸው ብሏል። በሱም በጣም ነው ደስ እያለኝ። በዚህ አጋጣሚ ትምህርት ሊሆናችሁ ይችላል ማለት ነው። እና ሲቀጥል ደግሞ ያው እንዳያችሁ ሩታዬም ደግሞ በጣም ደስ የምትል አገላለጽዋ፣ እርጋታዋ እኔ እንጃ እኔ እነሱን ይዤ እስከማይ እውነት በጣም ጨንቆኛል ማለት ነው። ከመልካምነታቸው ከእነሱ ብዙ ነገር እማራለሁ ብዬ አሁን ተስፋ አደርጋለሁ። እና እንደዚህም ስል ብዙዋችሁ የምትሳደቡ አላችሁ፣ ብዙዋችሁም ብዙ ነገር የምትሉ አላችሁ። እኔ ግን መልስ ማልሰጣችሁ ምክንያቱም እኔ መብቴ ነው ማንንም ማድነቅ ማንንም መተው ማለት ነው። እዚህ ጋር የሚከለክለኝ ሰው ማንም የለም። የራስሽን ህይወት አትኖሪም ወይ የምትሉ ብዙዋችሁ አላችሁ። እኔ የራሴን ህይወት መመራው ራሴ ነው እንጂ ማንም ይመራልኝ የለም። በቃ ከነ አብርሽ እኔ አብርሽና ሩታ ተመቹኝ። የተመቹኝ ሰው ማድነቅ በእነሱ ቪዲዮ መስራት መብቴ ነው አይደለም? እናንተ በምን አላችሁ ብዙዋችሁ ለምን በእነሱ ትሰሪያለሽ፣ ለምን ታጨበጭቢያለሽ የምትሉ ማለት ነው። እኔ አይደለም እናንተ አብርሽ ራሱ የለፋበት የደከመበት ልጅ ማለት ነው። እነ ሩታ ለምን ሰራሽ ለምን ትሰራለች ብሎ አልተከራከሩም። ምክንያቱም እያያችሁ ነው ይስሩ። በእኛ በታች ያሉት ይህ ካደጉ ማደግ ከቻሉ በእኛ መለወጥ ከቻሉ መለወጥ ይችላሉ። እኔ ምንም አይነት ችግር የለብኝም ብለዋል። ግን እናንተ አንዳንዶቻችሁ አላችሁ በቃ የምንለቀው ቪዲዮ ካላማራችሁ እኮ ማሳለፍ ትችላላችሁ፣ ያለማ comment ም ትችላላችሁ። ከስድብ ነፃ የሆነ ነገር ከቻላችሁ ማውራት ካልቻላችሁ ዝም ማለት ማለት ነው። እና በዚህ አጋጣሚ እኛ የአብርሽና የሩታ ደጋፊዎች ማለት ብዙ ነገር ምትሉን አላችሁ። ምክንያቱም እኛ ነገሩ ስላወቅ ነው። እነዚህ ልጆች ምንም ያደረጉ ነገር የለም፣ ምንም የበደሉን ነገር የለም። በቃ ስራቸው ነው የሚሰሩት፣ ይስሩ። እኛም ደግሞ የእነሱን ተመልካች ስስ ከሆነ እናያቸዋለን። እና እነዚህ ልጆች እኮ እኛ እውነቴ ነው ምላችሁ አላችሁ። አንዳንዶች ለምን እንደዚህ ለምን ታሽቃብጣላችሁ? ለምን በቃ የሆነ ነገር በተፈጠረ ሰዓት እውነቴ ነው የምላችሁ። ትላንትና አብርሽን ብሎታል። የሆነ አብርሽና ሩታ ትንሽዬ ነገር ካወሩ ማለት ነው ተጋኖ ነው የሚወጣው። እኔ የሌላ YouTuber ለምንድን ነው ግራ የሚገባኝ ነገር ለምንድን ነው? ትላንትም ብለውታል። ብዙም ምቀኛ አለ፣ ብዙም የሚወድ ሰው አለ። እና በዚህ አጋጣሚ ለሁሉም አይደለም መልስ የምንሰጠው። ጥሩም የጻፈልን መጥፎም የጻፈልን እኛ እሺ ብለን ነው የምንቀበለው። እንደውም ከእኔ ሩታ ትሻላለች ብለዋል። እናም ብዙዋችሁ በምትኮመቱት ነገር ሰው ሊጎዳ ይችላል። እኔ ምን እንጃ የራሳችሁ ያስደስታችኋል ብዬ ተስፋ አደርጋለሁ። ቢያስደስታችሁ ነው እንደዚህ አይነት ነገር comment የምትጽፉት። እና ሲቀጥል አንድ ሰው ነው አብርሽና ሩታ ለሁሉም እየጠቀሙ ነው። ያው አለ አንዳንድ የሚቀና ሰው ብለዋለች ሩታ። እኛ ከኛ በፊት የነበሩ YouTuber ኦች እንደኛ የሆኑ እንደኛ ያደጉ የሉም። በዛን ሰዓት እኛ አድገን እኛ እንደዚህ ተመልካች አግኝተን ተወዳጅነት አግኝተን ያ በዛም የሚቀናብናል። እንዴት ትላንትና እውነቴ ነው እነሱ ትላንትና መጥተው እኛ የሚሉ ሰዎች ብዙ አሉ። እና በዛ ደግሞ ለዛ ቦታ አንሰጥም እኛ ስራችን ነው የምንሰራው ብለዋል። እውነታቸው ነው። እኔ ራሱ ቦታ አልሰጥም ለእንደዚህ አይነት ነገር እውነት። እንደውም እነሱ በጣም ጀግና ናቸው። ስንት ነገር እየተባሉ ስንት ነገር እየተወራባቸው ምንም አይነት ነገር መልስ አይሰጡም። ብቻ ስራቸው ነው የሚመለከቱት። ያው እነሱም ብለዋል እኛ ምንም ምንም ነገር famous ም ይሉናል፣ ብዙ ነገር ያወሩላል። ግን famous ም ሆነን አይደለም ብቻ እኛ አላማ አለን። ያቺን አላማ እስከምናሟላ ድረስ ምንም አይነት ነገር ማውራትም መናገርም አልፈልግም ብሏል አብርሽ። እንግዲህ አብርሽ መናገርም ማውራትም የለብህም። ምክንያቱም አንድ ሰው ዛሬ አንድች ነገር ብሎታል። አንድ ነገር ከተናገርን እኛ ተጋሉ ስለሚወጣ ምንም አይነት ወሬም ጨዋታም ምንም አይነት ነገር ማውራት አንፈልግም ብሏል። እንግዲህ ያው በትዳራችን ደግሞ እንዳትፈሩ፣ ምንም ነገር የሚመጣም ነገር የለም ከአሁን ወዲህ ማለት ነው። ብዙዋችሁ ደግሞ ውሸታሞች ምናምን እያላችሁ መብታቸው ነው መዋሽ። ሁሉም እየዋሸ ነው የሚሰራው፣ እነሱ ብቻ አይደለም። YouTuber የተባለ ነገር እየዋሸ ያለ የሌለ ነገር እያወራ ነው እንትን የሚሉት ማለት የሚሰሩት። ምክንያቱም ስራው የስራው አንጻር ነው ማለት ነው። እናንተ ደግሞ የምትወዱ ማለት እውነት በእውነተኛ በሀቀኛ ጥሩ ቪዲዮ፣ ደስ የሚል ቪዲዮ፣ እናንተን የሚያዝናና ቪዲዮ ይዞ የሚመጣ ሰው እናንተንም አትመለከቱትም። ለምን እንደሆነ ታውቃላችሁ? እናንተ የምትወዱት አንዳንዶች አላችሁ የምትወዱት ወሬ፣ አሽቃባጭ፣ ስድብ፣ በቃ የሆነ ያልሆነ ነገር፣ በቃ ከባህላችን ያለፈ ነገር፣ ያ ነገር ሲሆን ነው እናንተ የምትወዱት ማለት ነው። ለዛ ሰውም እንግዲህ ተመልካቹ የፈለገው ነገር ነው የሚሰራው። እና አብርሽና ሩታ ግን እንደዚህ አይደሉም። በራሳቸው idea በራሳቸው ያለሰቸው ብዙ ቪዲዮ አለኝ እኔ ተቀረጸ እና ግን ለተመልካች ስለማይሆን እኔም ደግሞ መልቀቅ አልፈልግም ብለዋል። ትላንትና እንዳያችሁት ማለት ነው። እና ብዙዋችሁ አላችሁ በዚህ እኔ እንጃ በትላንትና ቪዲዮ በአብርሽና በሩታ ብዙ ትምህርት ትወስዳላችሁ ብዬ ተስፋ አደርጋለሁ። ምክንያቱም በጣም አሪፍ ቪዲዮ፣ ጥሩ ቪዲዮ፣ ምክር ያለው ቪዲዮ ነበር የትላንትና። እኛም እነሱም ደግሞ ጥፋታቸው አውቀዋል። ያው ከምንም በላይ ቤተሰብ ይሻላል። እኛ አጥፍተናል። ያው እኛ መጀመሪያ እንደዚህ ይሆናል ብለን አልጠበቅም ነበር። ያ ነገር እንዳይሆን አንድ ሰው ከመጀመሪያ ቤተሰብ ማሳወቅ ይኖርበታል ብለዋል። እንግዲህ አልከዱም። እነሱም ያጠፉት ጥፋታቸውን አውቀዋል ማለት ነው። እና ቤተሰቦቼ ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ይሁን። ሰላም ዋሉልኝ።